ሰላም፣ እንዴት ናችሁ? ውድ የሰርካለም ዩቲዩብ ቤተሰቦች፣ በዚህ ቻናል ላይ ስኬታማነትን በተመለከተና የተሻለ የአኗኗር ዘዴዎችን እነዚህና የመሳሰሉ አዝናኝና አስተማሪ ናቸው ብዬ የማስባቸውን ቪዲዮዎች በሁለት ቀን አቀርብላችኋለሁ። አብራችሁኝ ስለሆናችሁና ስለምትከታተሉኝ አመሰግናለሁ። ዛሬ የማቀርብላችሁ እምነት። እምነት ማለት ማመን መታመን ማለት ነው። ፈጣሪ መኖሩን፣ ዓለምን ያስገኘው አንድ አምላክ መኖሩን ሳናይ፣ ሳንዳስስ፣ ሳንጨብጥ ያለ ጥርጥር ይደረግልኛል፣ ይሆንልኛል ማለት ማመን ነው። ይህ ማመናችን የምናረጋግጠው ደግሞ በመታመን ብቻ ነው። መታመን ማለት እምነት በስራ መገልበጥ ማለት ነው። መጾም፣ መጸለይ፣ መስገድ፣ መመጽወት መተማመንን ይገልጣሉ። አንድ ሰው ፈጣሪ ያዘዘውን ካልሰራ ታመነ አይባልም። ፈጣሪ ያስተማረህን እንድትሆን ያዘዘህን ሆነ መገኘት ካልቻልክ ታማኝ አይደለህም ማለት ነው። እምነት መታመን ከሌለበት ከንቱ ነው። ዝም ብሎ ጧት ማታ ጌታዬ ጌታዬ ማለት ብቻውን አያድንም። አንድ ዘበኛ ቤት እንዲጠብቅ ተቀጥሮ ሳለ የቀጠረውን ንብረት ካሰረቀ ታማኝ የማይባልና ከስራ እንደሚባረር ሁሉም እምነታችንን መታመን ከሌለበት ከእምነት ለመውጣት እንገደዳለን። እምነት የምትታመንበት ነው እንጂ በአፍህ ብቻ አምናለሁ እያልክ የምትቀልድበትና የምታሾፍበት አይደለም። ለማመንህ መገለጫው መታመንህ ነው። አምናለሁ ለምትለው ፈጣሪ ልትገዛ ትዕዛዙን ልትጠብቅ ያስፈልጋል። ፈጣሪ ለሁላችንም ልቦና ይስጠን። አትብላ ሲልህ አለመብላት፣ አትስረቅ ሲልህ አለመስረቅ፣ አትዋሽ ሲልህ አለመዋሸት፣ አመስግነኝ ሲልህ ማመስገን፣ ጹም ሲልህ መጾም፣ ጸልይ ሲልህ መጸለይ ወዘተ አለብህ። የመገዛትህ ወይም የመታመንህ መግለጫ ነውና። ጾም፣ ጸሎት፣ ስግደት፣ ምጽዋት የሌለበት እምነት ከንቱ ነው። ለምታምነው አምላክ የመገዛትን መገለጫ ማቅረብ አለብህ። ይህ የመታመንህ መገለጫ ደግሞ በዘፈቀደ የሚደረግ ሳይሆን ስርዓት ሊኖረው ግድ ይላል። ከላይ ከተነሳንበት ጉዳይ ተነስተን የእምነት ጽንሰ ሀሳብ በአምስት ነጥቦች ከፍለን ለመመልከት እንሞክራለን። ፈጣሪ ያለው መሆኑን አይቀርምና ብሎ ስንፍናን ማብዛት ይገባልን? ጥንት ሰው በደካሙ ሊበላ እንጂ በስንፍና ያውቅልኛል ብሎ ሊቀመጥ አልተፈቀደም። የሰማይ ወፎች ተመልከቱ ሲል ወፎችን በረው ጭረው የሚለቅሙትን እስኪያገኙ ይለፋሉ። የለቀሙትን ወደ ጎጇቸው አያስገባላቸውም፣ እራሳቸው ያስገባሉ። የሰው ድርሻው መስራት፣ የጌታ ስራ ማበርከት ነው። ዶሮ ካልፈለፈለስ፣ ድሃ ካልተላወሰ ሲሳይ የለውም። እስራኤልን መና የመገባቸው በበረሃም በመንገዱ ሳለ እንጂ ምድረ ርስት ከገቡ በኋላ ግን ዘርቶ አባዝቶላቸዋል። መንገድ የነጋዴዎች ድርሻ መወጣት መውረድ፣ የፈለጉትን ማባዛት የፈጣሪ ነው። ባይሳካ ግን እግዚአብሔር ምቀኛ ሳያደርጉ እኔ ሞክራለሁ ጥሬ ያለው በዚህ እንዲከብር ፍቃዱ ባይሆን ነው ብሎ ሌላ መሞከር ይገባል። ሙሉ አካል መፍጠሩን እንድንሰራ ነው እኮ። የሰማይ ወፎችም አይዘሩም ተባለ እንጂ አይዘሩም አልተባለም፣ ይዞራሉ። የምንጸልየው ስለማናስተውለው ሕሊና አይስበውም። መጸለይ ልንተው አይገባም። ጥያቄ በእምነት መንገዶች ማለትም በትምህርት ጊዜ በመስጠት በእምነት አምኖ መቀበል በብቃት በሞት ይመለሳል። ቅዱስ ጳውሎስ ከብቃት በኋላ ከእውቀት ክፍያ ያውቃለሁ፣ ያኔ ግን ከሞት በኋላ ግን ሁሉን አውቃለሁ ይላል። የሁሉም ሰው ጥያቄ ነው። ልቡና የማይከፈልበት ሰው የለም። አፍ ቀለም ይነዳል፣ ልብ ጓዝ ያሰናዳል እንዲሉ ሀሳብ ሳይከፈል መጸለይ የሚችል ሰው ጣዕሙ ዝማሬ የደረሰ ሰው የደረሰ ነው። ልብ ከት ነው። ሕሊና ካልተሰበሰበ መቆም ለቁም ማለት አይገባም። ፈጣሪ እኛን የሚሰማን እንደ ሕፃን ነው። ፈጣሪ መቆማችንን ያያል። ጸሎት አምላካዊ ትእዛዝ ነውና ተቃውሞ የለውም። ዓይን ስለ ዓይን ከማለት ርቀን የምታሳጣ ሕግ ናት። ወንጌል ሳትሆን ከባድ ዓለም ናት። መንፈሳዊነት በነገደ አንጻር እንዴት ይታያል? መንፈሳዊ ለጥቂቶች ብቻ የተሰጠ አድርገው ያስቡታል። መንፈሳዊነት ለእስራኤል እንጂ ለሕዝባዊ አልመጣሁም ሲል መድቧቸዋል መናገር ነው። ፀሐይ ከምስራቅ ስለወጣች የምስራቅ ብቻ አይደለችም፣ ለሁሉም ትደርሳለች። ወንጌል ለእስራኤል ብትሰጥ መድረሻዋ ሕዝብ ናቸው። እናም አቤቱ በምሕረትህ አስበን። ፈጣሪ ሆይ እኛ ስጋ ለባሾች ነን። እናም እጅግ ክፍታችንን በምድር ላይ በዝቷል። አንተ ለእኛ የሚበጀውን ታውቃለህና የምናስበውን ይህች ዓለም ኑሮ ኃጢአቷን እንደ ጽድቅ፣ የእውነት እንደ ሐሴት፣ ማወደምን እንደ ማበልጸግ የምናይ ከሆነ ከፍቃድህ እጅግ ርቀናል። አንደኛ ምኞትና ፍላጎት ሳይሆን እንደ አንተ ፍቃድ ይሁንልን። አመሰግናለሁ ስለተከታተላችሁኝ ውድ የቻናሌ ቤተሰቦች።
ትክክል ብትሆንም ይቅርታ በመጠየቅ ወሳኝ ነገር ነው። ይቅርታ መጠየቅ ያለብህ የተሳሳተ ነገር በማድረግ ሳይሆን የተሳሳተ ስሜት በመፍጠርህ ነው። እሱም ቅሬታ ነው። ትክክል ሆነህ የተሳሳተ ስሜት ከፈጠርክ የሚስተካከለው በይቅርታህ ነው። ስለዚህ ይቅርታ የምትጠይቅ ስለተሳሳትክ ሳይሆን ትክክል ብትሆንም ለቅሬታው መፍጠር ያንተ አስተዋጽኦ መኖሩን ያህል ቅሬታውን ለማጥፋትም ያንተ አስተዋጽኦ መኖር ስላለበት ነው። አብዛኛውን ጊዜ ሰዎች ሌላውን ሰው አስቀይመው ወይም ጥፋት አጥፍተው ይጸጸታሉ። በሌላ በኩል ደግሞ ይቅርታቸውን ከአንገት በላይ ያደርጉና ተበዳዩን አዛኝ መስለው በከንፈር ምጥጥ ይሸነግሉታል። አለያም መልሰው እንዲያጠፋ እርግጠኛ እየሆኑ እንኳን አይሰልሙ ይቅርታ ይጠይቃሉ። ሺህ ጊዜ እያጠፋ ከስህተት ለማይማር ሰው ይቅርታ ትርጉም የለውም። እንዲሁም ይቅርታን ለማጥፋት መሸሸጊያ የመጨረሻው ምሽግ ነው። በዚህ ምክንያት የሌለው ሰው ልብ ያደማል። ይቅርታ በተግባር ውስጥ ለውጥ ስለማይታጀብ ከአፍ አይዘልም። የዚህ ስሜት በራሳችን ከደረሰ ካላየነው በስተቀር ህመሙ አይሰማንም። የስነ ልቦና ባለሙያዎች አሳዛኝ ይቅርታ ለመጠየቅ የሚረዱ በሚል የዘረዘሩትን 6 ነጥቦች ቀጥለን እናያቸዋለን። አንደኛ፣ ከልብ የመነጨ ይቅርታ መጠየቅ። የተበዳይ የመንፈሳዊ ስብራት እኛንም በግለሰቡ ቦታ ብንሆን ምን ያህል እንደሚሰማን በማሰብ ከውስጥ ከመነጨ ስሜት ይቅርታን መጠየቅ። ሁለተኛ፣ ስለበደለን ነገር እውቅና መስጠትና ዳግመኛ ላለመበደል ኃላፊነት መውሰድ። ስላጠፉት ጥፋት አቅጣጫውን መናገር። አውቃለሁ እንዲሁም በማድረግ አልነበረብኝም፣ እኔ ባንተ ቦታ ብሆን ምን ያህል እንደሚሰማኝ እረዳለሁ፣ እባክህን ይቅር በለኝ በማለት ጥፋትን ለማረም ዝግጁ መሆን ማሳየት። ሶስተኛ፣ ዳግመኛ ላለመበደል ቁርጠኛ መሆን። የበደልሁትን ሰው ከጥፋታችሁ እንደተማራችሁ እንዲያውቁ ማድረግ። ይህም የዕለት ተዕለት በማድረግ አግባቦትና ተግባርን በግልጽ ማሳየት። ምንም ለውጥ ያላሳየን እንደሆነ ወዳጃችን በግልጽ ቅሬታቸውን እንዲገልጹ ማድረግ። አራተኛ፣ ይቅርታ የሚጠይቅ ሰው ለአንተ ምን ያህል እንደሆነ መግለጽ። ከበደላችሁት ሰው ጋር ያላችሁ ግንኙነት ምን ያህል አስፈላጊ እንደሆነ በማድነቅ መግለጽ። አምስተኛ፣ ይቅርታ መጠየቅ። ይቅርታ መጠየቅ ለሁላችንም መሀል ስላለው ግንኙነት አስፈላጊ የሚያስረዳ ሲሆን በምላሹ ተበዳይ ይቅርታ ለማድረግ ጊዜ ይፈልጋል ይሆናል እንዴ ጉዳቱ መጠን። ምክንያቱም አንዳንድ ሁኔታዎች ይቅር የሚባሉ ነገር ግን በድሉ ሊረሱ የማይችሉ ስለሚሆኑ እንዲል የባህሪው ጉዳይ ነው። ስድስተኛ፣ ለውጥን በተግባር ማሳየት። የተናገሩትን ከሚያጠፉ የወለዱት ይጥፉ ይባል የለ በሀገረኛው ዘይቤ። ያጠፉት ጥፋት ዳግመኛ ላለመተግበር ለራስ ቃል ታማኝ መሆን እና ይህን ይመስል ነበረ። በደል ያስቆለለን ልብ ይሰብራል፣ ይቅርታ ግን ቁስልን ይሽራል፣ የተሰበረ ልብን ይጠግናል። በዚህ አጋጣሚ እያወቅኩም ሆነ ሳላውቅ ያስቀየምኳችሁ በኃያሉ ፈጣሪ ስም ይቅር በሉኝ ብያለሁ። ይቅርታ እንታረቅ። የዛሬ ይቅርታ ቀን ቢሆንም ማንም ይቅርታ ይጠይቅ ነበር። ለዛሬ ያቀረብኩላችሁ ይህን ይመስል ነበር። ውድ የቻናሌ ተከታታዮች ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። Bye።